إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን نواقض الإسلام أو للإسلام نواقض፣ ለእስልምና አጥፊ ነገሮች አሉት ማለት ነው። ለእስልምና አጥፊ ነገሮች አሉት ማለት ነው። እስልምናን የሚያጠፉ ነገሮች አሉ። የሰው ልጅ እስልምና ውስጥ አለው እያለ ከእስልምና ውጭ ከሚያደርጉ ነገሮች መካከል ዛሬ ኢንሻአላህ ኹጥባው ላይ ኢንሻአላህ እናያለን። ግን ሰውየው ይህን ከእነዚህ ነገሮች አንዱን ከፈጸመ ይህ ሰው በቀጥታ ከእስልምና ይወጣል ማለት ነው። አላህ ይጠብቀን። ምንም ሳያውቀው ኮፍያ እያደረገ፣ ጀለቢያ እየለበሰ፣ ፈርዱን እየሰገደ፣ እየጾመ፣ ሐጅ እያደረገ ከእነዚህ ነዋቂዶች አንዱን ከፈጸመ አውቆ ማለት ነው ይህ ሰው ከእስልምና ይወጣል ማለት ነው። إذا فعل المسلم واحدا منها فقد فعل الشرك። አንድ ሰው ከእነዚህ ነገሮች መካከል አንዱን ከፈጸመ ሆን ብሎ ማለት ነው፣ በጅህልና ችግር የለውም፣ እያወቀ ከፈጸመ ይህ ሰው በትክክል ወይ በእርግጥ በአላህ አጋራ ማለት ነው። በአላህ ያጋራ ሰው ደግሞ ከእስልምና ይወጣል ማለት ነው። ስለዚህ ከእነዚህ መካከል ከዚህ በታች ቅድም እንዳልነው ሰውየው ከእነዚህ መካከል አንዱን ከፈጸመ፣ በአላህ ያጋራ ከሆነ ሽርክ ምንድን ነው የሚያደርገው? الشرك هو يحبط العمل፣ ስራን ያበላሻል ማለት ነው። ከዛ በኋላስ ويخلد في النار፣ በጀሃነም ለዘላለም ሰውየው እንዲኖር ያደርገዋል ማለት ነው። ከዛ የሚያወጣው የለም ማለት ነው። ስለዚህ የሽርክ ተግባር በጣም ከፍተኛ ነው፣ በጣም አደገኛ ነው እና ስራን ያበላሻል፣ ለዘላለም ጀሃነም ውስጥ ያስገባል ማለት ነው። አላህ ይጠብቀን ሁላችንም። ስለዚህ አላህ ሱብሓነሁ ወተዓላ ሽርክን ወላ የግፊሩሁ ኢላ ቢተውበትን፣ አንድ ሰው ምናልባት ሽርክ ላይ ቆይቶ ከሽርኩ ሊመለስ ፈልጎ፣ ሽርኩን ሊተው ፈልጎ ከፈለገ፣ ተውበት ካደረገ አላህ ሱብሓነሁ ወተዓላ ይቀበለዋል ማለት ነው። አላህ ረሒም ነው። አላህ አዛኝ ነው። አይ እስካሁን ድረስ ሽርክ የፈጸምከ ነበረ፣ የሽርክን ተግባር የሰራህ ነበረ፣ አሁን የፈለግከ ይቅርታ ብትጠይቀኝ አልምርህም አላህ አይልም ማለት ነው። ግን ከዛ በኋላ ሰውየው ወደ ሽርክ ተመልሶ መሄድ የለበትም እንጂ አላህ ተውበቱን አላህ ተቀብሎት ወደ እስላም አላህ እንዲገባ ያደርገዋል ማለት ነው። እሺ፣ ከነዚህ መካከል 26 ናቸው። ግን ከ26ቱ ዛሬ የምናየው ኢንሻአላህ 15ቱ ነው ኢንሻአላህ፣ ሰዓት አይበቃንም ማለት ነው። ከነዚህ መካከል የመጀመሪያው ምንድነው? ዱዓኡ ገይሪላሂ ተዓላ፣ ከአላህ ውጭ ያለን ነገር መለመን፣ ከአላህ ውጭ ያለን ነገር መጠየቅ፣ መማፀን ማለት ነው። ለምሳሌ ከዱዓኢል አንቢያ አንቢያዎችን መጥራት፣ አንቢያ ነቢያቶችን ማለት ነው። ወላ ኢብራሂም ወላ ሙሳ ወላ ዒሳ ወላ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጥራት፣ ድረሱልኝ ማለት፣ ከዚህ ጉዳይ አውጡኝ ማለት፣ ይሄን ደግሞ ጥቅም ደግሞ አስገኙልኝ ማለት ለማለት መጥራት ማለት ነው። ከዱዓኢል አንቢያ አው አውሊያ አልአምዋት፣ የሞቱ ሰዎችን መጥራት፣ በሕይወት ያልሆነም ደግሞ ጋይብ የሆኑ ሰዎችን መጥራት። ሊቀውሊላሂ ተዓላ፣ አላህ ለዚህ ማስረጃ አላህ ምን ይላል? ወላ ተድዑ፣ አትጥራ አለ ለነቢዩ ሰለላሁ ዐለይሂ ወሰለም፣ አትጥራ ሚን ዱኒላሂ፣ ከአላህ ውጭ ማንንም አትጥራ። ለምን? ማ ላ የንፈዑከ ወላ የዱሩከ፣ ያ የሚጠራው ነገር አንተን ሊጠቅምህም አይችልም ሲጠራው፣ ስተው ደግሞ መጥራቱን ደግሞ ሊጎዳህ አይችልም ማለት ነው። ጠቃሚ ማን ነው? አላህ ነው። ጎጂ ማን ነው? አላህ ነው። ሊጠቅምህና ሊጎዳህ የሚችለው አካል ጥራ እንጂ ሊጠቅመህና ሊጎዳህ የማይችልን አካል ሲጠራው የሚጠቅመህ ያልሆነ ሲተው ደግሞ መጽሐፍ ሲተው ደግሞ ማይጎዳ የሆነን አካል አትጥራ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ይህ ደግሞ ለእሳቸው ብቻ ሳይሆን ለእኛም ጭምር ነው። ከአላህ ውጭ ምንም ነገር መጥራት የለብንም። ፈኢን ፈዐልተ አለ አላህ ሱብሓነሁ ወተዓላ። ይሄ ደግሞ ከተነገረህ በኋላ አላህን ብቻ ለምን፣ አላህን ብቻ ተማጸን ከተባልከ በኋላ ደግሞ ፈኢን ፈዐልተ ይሄን ካደረግከ ፈኢነከ ኢዘን ሚነ ዛሊሚን ያኒ አይል ሙሽሪኪን ማለት ነው። እምቢ ብለህ ካላህ ውጭ ያለ አምዋትን ወልይ ብለህ፣ ነቢይ ብለህ፣ ረሱል ብለህ፣ ጂኒ ሸይጣን ብለህ የሚጠራ ከሆነ አንተ ሙሽሪክ ነህ አለ አላህ ሱብሓነሁ ወተዓላ። በእኔ አጋርተሃል አለ። በአላህ ያጋራ በዱንያም በአኼራም መላ የለውም ማለት ነው። በአላህ የሚያጋራ ሰው አላህ ቢጤ የለኝም እያለ፣ አላህ እኮ ቅናተኛ ነው። እንደ አላህ የሚቀና የለም እኮ። እኔ ብቸኛ ነኝ አለ አላህ ሱብሓነሁ ወተዓላ። በእኔ አታጋሩ አለ። ይሄ ደግሞ ከተነገራችሁ በኋላ ይህን በእኔ ካጋራችሁ፣ የሽርክን ተግባር ከፈጸማችሁ ቅድም የተባለው ስራችሁ ይበላሽና ጀሃነም ትገባላችሁ። ይህ ጀሃነም መግባት ደግሞ ጊዜያዊ ሳይሆን ለዘላለም እዛው ስትቃጠሉ ስትሰቃዩ ትኖራላችሁ አለ አላህ ሱብሓነሁ ወተዓላ ማለት ነው። ሌላው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? መን ማተ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የሞተ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ወሁወ የድዑ ሚን ዱኒላሂ ኒደን፣ ለአላህ ቢጤ እያደረገ፣ ለአላህ ቢጤ አለው እያለ፣ ለአላህ አቻ አለው፣ ለአላህ ሸሪክ አለው እያለ፣ ለአላህ ሸሪክ በአላህ ላይ ያጋራ ያሻረከ የሞተ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ደኸለ ናር፣ ይህ ሰው በእርግጥ ወይም በእውነት ጀሃነም ገባ አሉ። ሐዲሱ ሰሂህ ነው። ረዋሁል ቡኻሪዩ፣ ቡኻሪ ዘግበውታል ሐዲሱን ማለት ነው። ሌላ ሁለተኛው እሽምኢዛዙል ቀልብ ሚን ተውሒድላህ፣ ስለ አላህ ዋሕዳንያ ሲነገር ቀልባችን በፈገግታ ያለመቀበል ማለት ነው። አላህ አንድ ነው ሲባል፣ አላህ ብቸኛ ነው ሲባል፣ ለአላህ ልጅ የለውም፣ አባት እናት የለውም፣ አላህ አይወልድም አይወለድም ሲባል ቀልባችን ደስተኛ ያለመሆን ማለት ነው። ተመልከቱ፣ አይ አደጋ አለው ማለት ነው። ከኛ መካከል አላህ ያዘነ ሰው ሲቀር ተውሂድ ሲባል ተውሂድ ተውሂድ ይላሉ የሚሉ ሰዎች አሉ። አላህ ይጠብቀን። ትንሽ ሰውየው ስለ ተውሂድ ሲነገር፣ ስለ አላህ ዋህዳንያ ሲነገር ቀልቡ ሽምቅቅ የሚል ከሆነ ይሄ ከእስልምና ያስወጣል። በቃ የአላህን ዋህዳንያ ጠልቶ፣ የአላህን ብቸኝነት ጠልቶ እንዴት እስላም ውስጥ ይቆያል? ይሄ ሰው አይቆይም፣ ይወጣል ማለት ነው ከእስልምና። ወለው ካነ አልፈ አልፈ ሰላ፣ ሺህ ጊዜ እንኳን ቢሰግድ፣ ሺህ ጊዜ ቢጾም፣ ሐጅ ቢያደርግ፣ ቢሰድቅ፣ ቢዘክርና ቢቀራ፣ በአላህ አላህ ብቸኛ አምላክ ነው ሲባል ትንሽ ቀልቡ ማይቀበል ከሆነ ወይም ሽንቅቅ የሚል ከሆነ ይህ ሰው በቀላሉ ከእስልምና ይወጣል ማለት ነው። ወኑፉሪሂ ሚን ዱዓኢሂ፣ አላህን ከመለመን የሚርቅ፣ እስቲጋሳ አላህን ብቻ እርዳኝ ከማለት የሚርቅ በአላህ ዋህዳንያ፣ ወኢንሽራሁ ልቀልቢ እንደ ዱዓኢ ሩሱል ደግሞ ደስ ደስ ይለዋል ማለት ነው። ነቢያቱ ሲጠሩ ደስ ይለዋል። ከአላህ ውጭ ያለ አካል ሲጠራ ደስ ይለዋል። በቃ በጣም በጣም ያሽቃል ማለት ነው፣ ይነሽጠዋል ማለት ነው። ተመልከቱ፣ አላህ ብቸኛ ሲባል ደስተኛ አይሆንም። በቃ ፊቱ ጭምድድ ይላል፣ ቀልቡ አይቀበልም። ከአላህ ውጭ ያለ ሲጠራ ግን ደስ ይለዋል። አንዴ ይባላል፣ እኔ ስለ ሰው ማንሳት ፈልጌ ሳይሆን በአላህ ሲባል አንድ ሰው ከለከላል የሆነ ነገር በአላህ ስጠኝ ሲባል ከለከለና አሉ በአብሬቴ ይሁንብህ ወይም ባልክሴ ሲባል ጊዜ አሉ እንካ እንካ ብሎ ሰጣሉ። ደንግጦ ማለት ነው። ከእሳቸው አታጣላኝ አለ አሉ። ተመልከቱ፣ ከአላህ ውጭ ካለ አካል መጣላት እንግዲህ ከአላህ ከመጣላት በለጠ ማለት ነው። ስለዚህ ይሄን ነገር ቀልባችንን ለሐቅ ነገር ለሐቅ ተውሂድ መክፈት አለብን። ካልሆነ ከእስልምና ውጭ ነው የምንሆነው። አላህ ቁርአን ላይ ምን አለ ለዚህ ማስረጃ? ወኢዛ ዙኪረ ላሁ ወሕደሁ እሽማዘት ቁሉቡ ለዚነ ላ ዩእሚኑነ ቢልአኺራ። አላህ ሱብሓነሁ ወተዓላ የአላህ ዋሕዳንያ ሲጠራ እነዚያ ልቦቻቸው ልበ ደንዳና የሆኑ ሰዎች አላህ ሱብሓነሁ ወተዓላ በመጨረሻ በአላህና በመጨረሻው ቀን የማያምኑ ሰዎች በቀላሉ አይቀበሉም። አላህ ሱብሓነሁ ወተዓላ በቀላሉ አይቀበሉም። በጣም ያታግላቸዋል ማለት ነው። ወኢዛ ዙኪረ ለዚነ ሚን ዱኒሂ ኢዛ ሁም የስተብሽሩን። ከአላህ ውጭ ያሉ አካሎች ሲጠሩ፣ ጣዖት ደግሞ ሲጠራ፣ ጣዖቱ ሲጠራ እንደዚሁ ደስ ደስ ይላቸዋል። አላህ ሱብሓነሁ ወተዓላ ፈገግ ይላሉ፣ ቀልባቸው ይከፈታል ማለት ነው። የእኛ ቀልብ መከፈት ያለበት የአላህ ዋህዳንያ ሲነገር ብቻ ነው። አላህ ብቸኛ አምላክ ነው። ለአላህ ጓደኛ የለውም፣ ልጅ የለውም፣ አባት እናት የለውም ለአላህ ሱብሓነሁ ወተዓላ። ሌላው ሶስተኛው አዘብሑ ሊረሱልን አው ወልይን ሊቀውሊላሂ ተዓላ ፈሰሊ ሊረቢከ ወነሐር። ሌላው እርድን ማቅረብ፣ ለወልይ እርድን ማቅረብ፣ ለረሱል ብሎ ማረድ፣ ለከሌ ወልይ ብሎ ማረድ፣ ለዛፍ ማረድ፣ ለሌላም ካላህ ውጭ ላለ አካል ማረድ እንደዚያው ከእስልምና ያወጣል ማለት ነው። ለምን አላህ ቁርአን ላይ ምን ይላል? فصل لربك وانحر። አላህ ሱብሓነሁ ወተዓላ فصل لربك وانحر፣ አንተ መሐመድ ሆይ ለአላህ ብቻ ስገድ፣ ለአላህ ብቻ እረድ አላቸው። ይሄን ደግሞ እሳቸው ለእኛ አስተላልፈዋል፣ አስተምሯል ማለት ነው። ከአላህ ውጭ የሚሰግድለት የለም፣ ከአላህ ውጭ እርድ የሚቀርብለት የለም። ይህን ነገር فصل የሚለው ዒድ ነው ብለዋል ዑለማዎቹ፣ ዒድ ነው ሰላት ነው ብለዋል። አብዛኞች ግን ሁሉንም ሰላት ነው ይላሉ። እርድን ደግሞ የኡድህያ እርድ ይላሉ። ግን ሌሎች ዑለማዎች ደግሞ በአጠቃላይ ዑለማዎች ማለት ነው እትፋቁ የተኛው ነው እርድ የሚባል ማንኛውም ሀታ ዶሮ እንኳን ቢሆን ለአላህ ማረድ ነው ያለብን ማለት ነው። ብስሚላህ ብለን ለአላህ። አንዳንዶች ምን ይላሉ? ጣዖት ለጣዖት ሊያርዱ ያቀርቡና ግን ብስሚላህ ይላሉ። ከዛ ምን ይላሉ? ይህ ሲነገር ምን ይላሉ? እኛ እኮ ጣዖቱ ጋር ብናርደውም በአላህ ስም ነው የምናርደው ይላሉ። ይሄም ቢሆን አይሆንም ማለት ነው። ከአላህ ውጭ ላለ አካል የምታርደው ከሆነ ብስሚላህም ብትል አይሆንም ማለት ነው። ስለዚህ ይሄም ድርጊት እንደዚሁ ከእስልምና የሚያስወጣ ነው። أي صل لربك واذبح له፣ ለጌታ ስገድ ለጌታህም እረድ ብሎ አላህ ሱብሓነሁ ወተዓላ መመሪያ አውርደዋል። ይህን መመሪያ ኢንሻአላህ እንቀበሉላችንም። ሌላው وقوله صلوات الله وسلامه ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? لعن الله አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ረገመው አሉ። من ذبح لغير الله፣ ከአላህ ውጭ ላለ አካል እርድን ያቀረበ፣ ለጣዖት እርድን ያረደ ማለት ነው። አላህ ረገመው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ረገመው፣ ይረግመዋል ሳይሆን አላህ ረገመው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው አራተኛው ምንድን ነው? النذر لمخلوق على سبيل التقرب والعبادة له። ነዝር ስለት ከአላህ ውጭ ላለ አካል መሳል ማለት ነው። ልጅ ከሰጦኝ እንዲያረጋለሁ፣ ልጅ ከሰጠኝ እንዲያረጋለሁ ብሎ ወይም ጤና ሊሆን ይችላል። የነዝሩ እንትን ማለት ነው። ሰውየው የፈለገውን ነገር ለማግኘት ይሳላል አይደለም? ሰው ለጠንቋይ ይሳላል። ሰው ከአላህ ውጭ ላለ ጣዖት ይሳላል። ሰው ይሄ ስለት እንደዚሁ ከእስልምና ያወጣል። ከአላህ ውጭ ላለ አካል የምንሳል ከሆነ ከእስልምና ውጭ ያስወጣል ማለት ነው። ለምን መሳል ያለብን ለአላህ ብቻ ነው። ጌታዬ ሆይ ወንድ ልጅ ከሰጠኸኝ 60 ምስኪን ሰብስቤ ያበላለሁ፣ ሐጅ አደርጋለሁ፣ ወይም ደግሞ ሁለት ረካ ይሰግዳለሁ፣ ወይም 3 ቀን እጾማለሁ ለአንተ ብለን ለአላህ እንጂ መሳል አለብን። ከአላህ ውጭ ላለ አካል የምንሳል ከሆነ ይሄም ከእስልምና የሚያስወጣ ነው ማለት ነው። ወሂየ ሊላሂ ወሕደሁ ላ ሸሪከ ለሁ። ስለት የሚባለው ለአላህ ብቻ የሚገባ ዒባዳ ነው ማለት ነው። ቃለ ላሁ ተዓላ ረቢ ኢኒ ነዘርቱ ለከ ማ ፊ በጥኒ ሙሐረራ። የመርየም እናት ሐና ትባላለች። እሷ መርየምን በሆዷ እያለች ማለት ነው፣ ጌታዬ ሆይ ይህ በሆዴ ያለው ከተወለደ ለአንተ ቤት ኻዲም፣ አንተን እንዲንከባከብ፣ አንተን ቤት እንዲኻድም አደርጋለሁ ብላ ለአላህ ተሳለች ማለት ነው። ከዛ ሴት ሆና መጣች። እሷ ወንድ መላሰበችው ሴት ሆና መርየም ሆና መጣችና መርየም ያው እንደዚሁ በቃሉ መሰረት ለዛ ለመስጂድ አገልጋይ ሆና ተቀመጠች ማለት ነው። ስለዚህ ይሄ ለእኛ ማስረጃ ነው። ከአላህ ውጭ ስለት ለማንም አይገባውም። ይሄን ደግሞ ከፈጸመ ደግሞ ከእስልምና ያስወጣል ማለት ነው። ሌላው አምስተኛው ጠዋፍ ነው። ሐውለል ቀብሪ በመቃረብ ንያ፣ ወደ አላህ በመቃረብ ንያ በቀብሩ ዙሪያ መዞር፣ በቀብር የወልይ ቀብር ብለን የከሌ ቀብር ብለን በቀብሩ ዙሪያ መጠወፍ፣ ጠዋፍ ማድረግ ማለት ነው። ጠዋፍ ማድረግ ወዴት ለመቃረብ ነው? ወደ አላህ ለመቃረብ ማለት ነው። በዛ ንያ ሽርክ ወደ አላህ አያቃርብም። ሽርክ ከአላህ ያርቃል እንጂ ወደ አላህ አያቃርብም። ወሁወ ኻሱን ቢልካዕባ፣ ይህ ደግሞ ጠዋፍ ደግሞ ለካዕባ ብቻ የተመደበ ነገር ነው። ለካዕባ ብቻ፣ ከካዕባ ውጭ የትም ቦታ አይቻልም። ሊቀውሊላሂ ተዓላ ወልየጠወፉ ቢልበይትል ዐቲቅ አለ አላህ ሱብሓነሁ ወተዓላ። እነዚያ በእኔ ያመኑ ሰዎች አማኞች፣ ሙስሊሞች፣ ሙእሚኖቹ ፊል ዓለም በዓለም ላይ ያሉ ማለት ነው፣ ወደ እኔ ቤት የመጡ በእኔ ቤት ይጎብኙ አለ፣ ይጠውፉ ይዙሩ አለ አላህ ሱብሓነሁ ወተዓላ። ስለዚህ ይሄ ኻሱን ቢልካዕባ ነው። ለቀብር አይገባም፣ ለምንም አይገባም ማለት ነው። ሰባተኛው ስድስተኛው ኢዕቲማድ መደገፍ፣ መመካት። ሰውየው አላህ እያለ በአላህ መመካት ሲገባው በሌላ ነገር የሚመካ ከሆነ ሐታ በስልጣኑ እንኳን ራሱ ቢሆን ማለት ነው፣ በገንዘቡ ቢመካ፣ በሀብቱ የሚመካ አለ፣ በጉልበቱ የሚመካ አለ፣ በዘሩ የሚመካ አለ፣ ሌላም ነገር ብዙ ነገሮች አሉ ማለት ነው። ከአላህ ውጭ ባለ ነገር መመካት ከእስልምና ያስወጣል ማለት ነው። መመካት የፈለገ ሰው በአላህ ብቻ ይመካ። ተወኩል አላ ገይሪላህ፣ ከአላህ ውጭ ባለ አካል መመካት ከእስልምና ያስወጣል ማለት ነው። ሊቀውሊላሂ ተዓላ፣ ለዚህ ማስረጃ አላህ ምን አለ? ፈዐለይሂ፣ ይሄ ሀ ወደ አላህ ነው የሚሄደው፣ መርጀት ደሚሩ ለአላህ ነው። ፈዐለይሂ ተወከሉ ኢን ኩንቱም ሙስሊሚን አላህ ሱብሓነሁ ወተዓላ። በእርግጥ ሙስሊሞች ከሆናቸው በአላህ ብቻ ተመኩ አላህ ሱብሓነሁ ወተዓላ። በእርግጥ አማኝ ከሆናቸው፣ በእርግጥ ሙስሊሞች ከሆናቸው፣ በእኔ ካመናችሁ በእኔ ብቻ ተመኩ፣ ከእኔ ውጭ ባለ አካል አትመኩ። በቃ ሰውዬ ሊሆን ይችላል፣ ጂኒ መላኢካ ሊሆን ይችላል፣ የፈለገ ይሁን ከአላህ ውጭ መመኪያ የለንም ማለት ለእኛ ማለት ነው። እሺ አንድ ሰው ይሄ ከተነገረ በኋላ እምቢ ብሎ የሚመካ ነገር ካለውስ ይህ ሰው ቢሰግድም ቢጾምም ከእስልምና ወጥቷል ማለት ነው። እሱ አለው ቢልም ሰው የለም፣ በቃ ወጥቷል ማለት ነው። ተነግሮታል፣ እምቢ ካለ ማለት ነው። ሌላው ሰባተኛው ሩኩዕ ነው። ሩኩዕ ማድረግ፣ ስጁድ ማድረግ ለሙሉኮች፣ ለመንግስታት፣ ትልልቅ ለሚባሉ ሰዎች፣ እንዳው ሰው ዘንድ ለሚከበሩ ሰዎች ሩኩዕ ማድረግ ስጁድ ማድረግ አይቻልም። ይህም ከእስልምና የሚያስወጣ ነው ማለት ነው። ይህን የሚያደርግ ሰው ካለ መመለስ አለበት። የኩኑ ጃሂል ከሆነ ግን ችግር የለው። ሰው ሳያውቅ ለምሳሌ ሄዶ ቀብሩ ላይ ቢሰግድ ስጁድ ቢያደርግ ሳያውቅ ማለት ነው፣ ሽርክ እንደሆነ ሳያውቅ ችግር የለውም። ግን ካወቀ በኋላ ከሆነ ግን ከይህም ድርጊት ከእስልምና ያወጣል። ለምን? ሩኩዕና ስጁድ خاص بالله የአላህ መብቶች ናቸው። ሩኩዕ የሚደረገው ለአላህ ብቻ ነው። ስጁድ ለአላህ ብቻ ነው የሚገባው ማለት ነው። ዒባዳ ነው ስጁድ፣ ሩኩዕ ዒባዳ ነው። ይህን ዒባዳ አሳልፈን ለሌላ አካል ካዋልነው እንግዲህ ከእስልምና ያስወጣናል ማለት። ሌላው ምንድን ነው? إنكار ركن من أركان الإسلام المعروفة كالصلاة والزكاة والصوم والحج أو إنكار ركن من أركان الإيمان وهي الإيمان بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره وغير ذلك مما هو معلوم من الدين بالضرورة። ከእስልምና ማዕዘናት መካከል ከአምስቱ ማለት ነው አንዱ አልተመቸኝም ብለው አንድ ሰው ቢክድ ወይም ቢያስተባብል ወይም ቢጠላ እንዴት ዘካ ዋጅብ ሆነ፣ ዘካ ገንዘብን ይቀንሳል ብሎ ሰው አንድ ሰው ቢል ለምሳሌ ይሄም ሰው በቀላሉ ከእስልምና ወጣ ማለት ነው። ዘካ ገንዘቡን ስለሚቀንስ ዘካን ከጠላ ማለት ነው። ወይም ደግሞ ሀጅ ማድረግ የሰው ሀገር ሀጅ ስለሚታረግ ሀጅን ከጠላ ማለት ነው። የሆነ ብቻ ከአምስቱ የእስልምና ማዕዘናት መካከል አንዱን ትንሽ ቀልቡ ላይ ከጠላ ይህ ሰው በቀላሉ ከእስልምና ይወጣል። ሌላው ደግሞ ከስድስቱ ማዕዘናት መካከል አንዱን ከጠላ አንዱን ካልተቀበለ ይሄም እንደዚሁ ከእስልምና ያስወጣል። ለምሳሌ ቢልቀዳይ በአላህ ውሳኔ ማመን የሚለውን ብዙ ሰዎች አያምኑም። ይሄንን በአላህ ውሳኔ ማመን ይሄ የሆነብኝ በአላህ ውሳኔ ነው፣ ያለ አላህ ውሳኔ የሚሆን ነገር የለም። መሞትም ይሁን ድህነትም ይሁን ሀብትም ይሁን መክሰርም ይሁን ቤት መፍረስም ይሁን ምንም ይሁን ምን በአላህ ውሳኔ የሚሆን ነው ማለት ነው። ይሄ በጣም ከባድ ነው። ስለዚህ ይሄን ነገር አንዱን ቀንሶ ሰውየው ካላመነ ይሄ ሰው ከእስልምና ይወጣል አሉ። ዘጠነኛው ከራየቱል እስላም፣ እስላምን መጥላት እንዳለ፣ እስልምናን በየቀኑ አምስት ጊዜ ታጥበን ምናምን ብሎ፣ ጀናባ በብስን ደግሞ ጠዋት ጠዋት ቀዝቃዛ ውሃ ሱብሂ ላይ ምናምን ብሎ ሰውየው ትንሽ እስልምናን የሚጠላ ከሆነ፣ የእስልምናን ህግጋት፣ የሸሪዓን ህግጋት የሚጠላ ከሆነ ሰውየው ይህም በቀላሉ ከእስልምና ያስወጣል ማለት ነው። ጀናባ ባልኖረ ኖሮ ወይም ለጀናባ ትጥበት ባልኖረ ኖሮ ወይም በየቀኑ አምስት ጊዜ ውዱ ማድረግ ባልኖረ ኖሮ ብሎ ሰውየው ካለ ይህም ከእስልምና ያስወጣል ማለት ነው። ሌላው ዑለማዎቹ ትክክል ነው ብለው ከኢባዳ ወይም ከሙዓመላት ግብይት ላይ፣ ገበያ ላይ ምናምን ዑለማዎች እስላም ያጸደቀው ነገር ደግሞ የሚቃወም ካለ ይህም ከእስልምና ያስወጣል ማለት ነው። ሪባ ለምን ተከለከለ? ሪባ መከልከል አልነበረበትም ካለ ሰውየው በቃ ወጣ ከእስልምና ማለት ነው። ለምን ያለ ሪባ እኛ አናድግም ብሎ ካለ ሰውየው እንግዲህ ይሄ ከእስልምና ጋር በትክክል ከእስልምና ጋር ተጋጨ ሰውየው ማለት ነው። ስለዚህ ይህ ድርጊት ከእስልምና ያስወጣል። የመጣውን ሁሉ አሚን ብሎ መቀበል ነው ያለብን ማለት ነው። በትክክል አማኝ ከሆነ የመጣው ለኛ የሚያስከፋ ቢሆንም፣ ለኛ ማይመች ቢሆንም እንኳን አላህ ካዘዘው ነቢዩ ካስተማሩን መቀበል ነው። ካልተቀበልከስ አስመሳይ ነህ ማለት ነው። አንተ አላመንከም በአላህ ማለት ነው። ትክክለኛ አማኝ ያምናል። አላህ እንዲህ ብሏል፣ አዎ መርሐባ። ረሱል እንዲህ ብለዋል፣ አዎ መርሐባ ብሎ ወዲያው እጅ ነው የሚሰጠው ማለት ሙስሊም። እስልምና ምንድን ነው? እስላም ማለት እኮ እንዳለ ራስን አሳልፎ ለአላህ ማስገዛት ማለት እኮ እስልምና ማለት። ስም እስልምና እኮ አይደለም። እስላም ትርጉሙ ምንድን ነው? አንድ ሰው ሙስሊም ሲባል ማለት ነው። ሙስሊሙ ሲባል ይህ ሰው ራሱን አሳልፎ ለአላህ ዒባዳ፣ ለአላህ ትእዛዝ ራሱን ያስገዛ ማለት እኮ እስልምና ማለት። ግማሹን ጠልቶ ግማሹን ወዶ አይሆንም። ይሄ አንዱን ጠልቶ ስድስቱን ወዶ ከስድስቱ አምስቱን በአምስቱ አምኖ በአንዱ ክዶ አይሆንም። ከአምስቱ ደግሞ በአራቱ አምኖ በአንዱ ከካደ አይሆንም ማለት ነው። ስለዚህ እነዚህ ነገሮች ከእስልምና የሚያስወጡ ናቸው። ሌላው 10ኛው استهزاء بشيء من القرآن ነው። ከቁርአን ውስጥ በአንድ አያት ወይም ደግሞ ሐዲስ ሰሒህ ሆኖ በአንድ ሐዲስ ተቃውሞ የሚያቀርብ ሰው ካለ፣ የሚጠላ ሰው ካለ፣ ይሄ የቁርአን አያት እንዳው ለኔ አይመቸኝም ብሎ ወይም ይሄ ሐዲስ ሰሒህ እንኳን ቢሆንም ይሄ ጥሩ አይደለም፣ ነቢዩ ይህን ነገር መናገር አልነበረባቸውም ካለ ሰውየው በቃ ከእስልምና ወጣ ሰውየው ማለት ነው። አላህ ይጠብቀን። ሌላው ምን አለ አላህ ሱብሓነሁ ወተዓላ ለዚህ ማስረጃ ማለት ነው፣ قل أبالله وآياته ورسوله كنتم تستهزئون። እንደው በአላህ ህግጋት በአላህ ላይና በመልእክተኛው ላይ ታሾፋላችሁ እንዴ? አለ አላህ ሱብሓነሁ ወተዓላ። ታላግጣላችሁ እንዴ? ካመንከ እመን ነው፣ ካላመንከ ሂድ። ይሄ ነው እስላም፣ ዲሞክራሲ ነው። እስልምና ምርጫ አስቀምጧል። የመልካም መንገድ አለ፣ የሸር መንገድ አለ። የመልካም መንገድ መጨረሻው ጀነት ነው፣ የሸሩ የመጨረሻው ጀሃነም ነው። መርጠህ ሂድ ነው የተባለው በእስልምና ማለት ነው። ስለዚህ ይሄ አይሆንም፣ ግማሽ ግንትን ብሎ አይሆንም ማለት ነው። ከዛ ምን አለ? لا تعتذروا አላ የቅያም ቀን ምን ይላሉ ሰዎቹ? እኔ እኮ ያደረጉት እኮ በዚህ በዚህ ምክንያት ነበረ፣ ጓደኛ አሳስቶኝ ነው ሲል ጊዜ አላህ ምን ይላል? لا تعتذروا፣ ዛሬ ምንም ምክንያት አታቅርቡ ይላል አላህ ሱብሓነሁ ወተዓላ። ዛሬ ምንም ምክንያት አልቀበልም። قد كفرتم بعد إيمانكم፣ ካመናችሁ በኋላ ክዳችኋል። ካመንከ በኋላ ክደሃል። ካመንሽ በኋላ ክደሻል። ዛሬ ምክንያት የሚባል ነገር አልቀበልም ብሎ አላህ ሱብሓነሁ ወተዓላ ይላቸዋል የቅያም ቀን ማለት ነው። اعتذار አላህ አይቀበልም ማለት ነው። ሌላው ምንድን ነው? 12ኛ ማለት ነው شتم الرب أو لعن፣ አላህን መስደብ፣ አላህን መርገም ማለት ነው። ወይም ደግሞ ዲንን መስደብ፣ እስልምናን መስደብ፣ ረሱልን መስደብ ወይም በእነሱ ላይ ማሾፍ፣ መቀለድ የመሳሰሉ ነገሮች እነዚህም ከእስልምና ያወጣሉ። አላህ አይሰደብም፣ ረሱል አይሰደቡም፣ እስልምናም አይሰደብም። ከወደድክ ግባ፣ አለበለዚያ ተወው እንጂ መስደብ የባሰ አላህ ዘንድ ትልቅ እንትን የሚያስከትል ነገር ነው ማለት ነው። ሌላውና 13ኛው ደግሞ إنكار شيء من أسماء الله تعالى أو صفاته፣ ከአላህ ስሞች ደግሞ አንዱን መጥላት፣ ከአላህ ባህሪያት አንዱን መጥላት እንደዚሁ ከእስልምና ያስወጣል። ለአላህ ስሞች አሉት፣ መልካም ስሞች አሉት። ለአላህ መልካም ባህሪያት አሉት።
ከነኚህ ባህሪያቱና ስሞቹ መካከል አንዱን መጥላት እንደዚው ከእስልምና ያስወጣል ማለት ነው። ሌላው عدم الإيمان بجميع الرسل፣ በረሱሎቹ ሁሉ ማመን እስላም አዘዋል። ሐታ ዒሳ እንኳን ሳይቀሩ ነቢዩላህ ዒሳ ዓለይሂ ሰላም እንድናምን እስላም ያዛል። ግን ከሙስሊሞች ከረሱሎች መካከል በአንዱ የካደ ሰው በሁሉም እንደ ካደ ይጻፍና ይህ ሰው ከእስልምና ይወጣል ማለት ነው። በአንዱ መካድ የለብንም። በአንድ መካድ የለብንም። ሁሉም የአላህ የተከበሩ መልእክተኞች ናቸው ማለት ነው። እና ስለዚህ ከሰማን በኋላ ሁሉ ጊዜ እንደሚለው ለውጥ ያስፈልጋል። ሐዲስ የሚሰማው የሚነገረው ለለውጥ ነው። ለውጥ ከሌለ ምንም ዋጋ የለው ማለት ነው። እኔ የት ነኝ ከዚህ አንጻር? እኔ ምን የሰራው ነኝ ከዚህ ከኹጥባ ወይም ከዚህ ሐዲስ አንጻር እኔ ምን ላይ ያለሁት ብለን ራሳችን ማስተካከል ማለት ነው። فيا عباد الله، إن الله أمركم أن تصلوا على نبيكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين، برحمتك أرحم الراحمين. اللهم لا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين. اللهم لك أسلمنا وبك آمنا وعليك توكلنا وإليك خاصمنا وبك حاكمنا، فاغفر لنا ما قدمنا وما أخرنا وما أسررنا وما أعلنا وما أنت أعلم به منا. أنت المقدم وأنت المؤخر، لا إله إلا أنت. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.